እናደርጋለን። ከፈት።
በጣም ጓጉቻለሁ። ምንድን ነው? ሰሌዳ ነው እንዴ?
ያው ጓደኛ እንኳን መባል ሰው አይደለሁም እንደ እውነቱ ማለት ኪዩ በነበረችበት ችግር ምናምን ከጎኗ አልሆንኩም። ኪዩ ይቅርታ ኪዩ፣
በማርያም ምን ሆነሃል? ሄኒ ተነስ፣ በማርያም ሄኖክ ተነስ፣
በጣም ይቅርታ። እውነት እኔ እኔ ይቅር ካላልሽኝ ይቅርታ
በማርያም ተነስ። እናወራለን፣ ተነስ።
በጣም ደስ ብሎኛል። ለውድ ያለኝ አቅም
ወደድሽም ጠላሽም አለቀስሽም ሳቅሽም ማለፉ አይቀርም። ስለዚህ ለሚያልፈው ነገር ራሳችንን ዋጋ ማስከፈል አለብን ብዬ አላስብም እና እንደሚያልፍ ሁልጊዜ ለራሳችን ከነገር ነው ነገ።
ሰላም ሰላም፣ ውድ የኪዩ family ቤተሰቦች እንዴት ናችሁ? ቤተሰብ እኔን ለማታውቁኝ ይሄን እባላለሁ። ያው የኪዩ ጓደኛ ነኝ። ያው ጓደኛ እንኳን መባል ሰው አይደለሁም እንደ እውነቱ ማለት ኪዩ በነበረችበት ችግር ምናምን ከጎኗ አልሆንኩም። ያው እኔም የነበርኩበትን case ምናምን የኔ family ዎች ካላችሁ እዚህ ውስጥ ልታውቁ ትችላላችሁ። እና ዛሬ እንግዲህ አመጣጤ ቤተሰብ ያው አንድ ራሴን ለእናንተ ለማስተዋወቅና ማለት ኪዩ ብቸኝነቱ ምናምን በጣም ነው የሚያስከፋው። እውነት ለመናገር ማለት በቃ እኔ እንጃ ከምላችሁ በላይ በጣም ብቻ በዛ ላይ ሴት ነች። አንዳንዴ ሴት በመሆኑ ራሱ ብዙ ፈተናዎች አሉ። እነዛን ሁሉ ተቋቁማ የሆኑ ነገሮችን አቃናለሁ ብላ አንተ ስትል በሆነ ነገር ትወድቃለች። ከጎኗ አልሆንኩም፣ እውነቱን የምነግራችሁ አልነበርኩኝም። ያው እኔም የነበርኩበትን ችግር ትንሽ ለእንደዚህ አይነት ነገር የሚጋብዝ አልነበረም። ብቻ ግን ያለፈው አልፏል እና ኪዩ ከዚህ በኋላ ብቸኝነትና እንዲከፋት አልፈልግም። ያለፉትን ቪዲዮ አይታችሁ ከነበረ በጣም ክፍት ብሏት ማይሆን stress ውስጥ ገብታ በቃ ማይሆኑ ማይሆኑ ነገሮችን እያሰበች ነበር። ማለት በቃ የሆነ እኔም ምን እንደማደርግ ጨንቆኛል እና ቢያንስ እንኳን እስቲ ከቀለላት ብዬ የሆኑ የሆኑ ነገሮችን ለ graduation ም እንትን አላልኩላትም ነበረ። ቡሄም ነው አሁን ወቅቱ የቡሄ ወቅት እንደሆነ ታውቃላችሁ። እና ሙልሙል ትንሽ እና ራሴ የምወደውን ነገር ገዝቼ ሳይሆን ራሴ የምወደው የኔ የሆነ ነገር ነው የሰጧት እና surprise ኡ ለእናንተም እንዲሆን እፈልጋለሁ። ለእናንተም ቀድሜ ማሳወቅ አልፈልግም እና እስከ ቪዲዮ መጨረሻ አብራችሁኝ ቆዩ ላለሁኝ። ፊቷን እየታጠበች ነው። ኪዩ እስካሁን ተኝተሽ ነው? እና እንውጣ መስልሽ እንዲህ የምትይኝ ለመተኛት ነው? እንዴት ነሽ ኪዩ? አማን ነው። ካሜራማንሽን ይዤብሽ መጣሁ ዛሬ።
እንዴት ነህ?
አለሁልሽ ኪዩ። ሁሉ ሰላም?
ለወጣ ስል ቅዳሴ ልሄድ ነበር።
ለቀቀሽ? የት ልትሄጂ? ኦ በቃ ሰዓት አልሻማብሻ።
አይ ችግር የለውም፣ ችግር የለውም።
Surprise አለኝ።
ግባ ግባ።
እሺ።
ደህና ነህ?
አለሁልሽ።
ሰላም ነው?
እንዴት ነሽ?
አለሁ ይመስገን።
ያው እንግዲህ ሰላም ቤተሰቦች።
እሺ ሰላም ሰላም፣ ውድና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበል። እኔ ያለው እግዚአብሔር ይመስገን ደህና ነኝ አለሁ። እንዴት እናንተ?
አለሁልሽ ኪዩ።
እኔን ለማታውቁት እንግዲህ ጓደኛዬ ነው። ምናልባት ካሜራ ላይ አይወጣም ይሆናል እንጂ በፊት በሱ ቤት ላይ እሱ ቻናል የምታዩ ከሆነ ሄኒ family ነው። ሄና family ን የምታዩ ከሆነ በደንብ ነው እሱ የምታውቁት እና subscribe አድርጉለትን በዚህ አጋጣሚና እና ትንሽ ተጠፋፍተን ነበር። በዛን time ብቻዬን በነበርኩበት time ላይ እሱም የሆነ ችግር ላይ ነበር የቆየው ከአብርሽ ጋር ምናምን ትንሽ ጥሩ ብቻ ጥሩ ሁኔታ ላይ አልነበረ የሚቆዩትና ለዛ ነው የጠፋው። እና አሁን ላይ ግን ይቅርታ ተጠያይቀን መጥቶ ይቅርታ ጠይቆኝ ትናንትና አውርተን ካሜራማን ይዞት መጥቶ ቤቴንም አያውቀውም ነበረ። ካሜራማን ይዞት መጣና ይቅርታ ጠያይቀናል፣ ተጠያይቀናል። በቃ በጣም ከባድ ነው ብቻ መሆን።
ከምንም በላይ ስራ ሳይኖር ከዛም ብቻ ተኩኖ ምናምን በጣም ይጨንቃል እና እግዚአብሔር ይመስገን ቢያንስ የኔ አሁን አብሮኝ አለ። ከአሁን በኋላም አብሮኝ እንደምትሆን ተስፋ አድርጋለሁ።
አዎ ቃል ገብቻለሁኝ በቤተሰብ ፊት፣ ያው በእናንተ ፊት ቃል እገባላታለሁኝ። ተቀይማኝ ነበር እውነት ለመናገር፣ እኔም የሚያስቀይም ስራ ነው የሰራሁትኝ። ቢያንስ ምንም ችግር ውስጥ ብሆን እንኳን ደውዬ አይዞሽ ማለት ነበረብኝ። አሁንም በዚሁ አጋጣሚ በራሷ ቤተሰቦች ፊት ከልብ ይቅርታ ጠይቅሻለሁ ኪዩዬ። ለሴት ልጅ በጣም ይከብዳል። ብቻ ግን እንወጣዋለን።
ተስፋ አድርጋለሁ።
እስከ መጨረሻዋ ጠብታ ድረስ እኔ ያው አብሬያት ልሆን ቃል እገባለሁ። ቤተሰብ ዛሬ ከባድ ስጦታ ከባድ surprise ይዤልሽ መጥቻለሁ ኪዩዬ።
በጣም አመሰግናለሁ። ምንድን ነው? እኔ እኮ ፌስታሉ ምንድን ነው እያልኩ እያወራሁ።
ዛሬ ብዙ ስጦታ ነው ይዤላት የመጣሁት። ከየት ይጀመር?
ኧረ ወይ ደስ ይለኛል በእናትህ።
ቁጥር እንስጣቸው። አንድ ሁለት ሶስት፣ ከአንድ ከሁለት ከሶስት ደስ ያለሽን ቁጥር ስጪ። እዛ እሷ የጠራችውን ቁጥር እናወጣለን።
ሁለት።
ሁለት እንዴ የምትወደውን የጠራችው
ምናልባት ሁለት መሀል ላይ ያለ ነገር ሁለት አሪፍ ይመስለኛል።
በጣም የምትወደው ነገር ነው። By the way ሁለት ቁጥር የመረጠችው የራሴ የምወደው ያልኳችሁ ስጦታዬ ራሴ ነበረ።
ግን ስጦታ ምን ነው?
በጣም የምትወደው እሷ ነው። ይኸው ቤተሰብ በእናንተ ፊት አበርክቻለሁ ስጦታዬን።
ወይኔ ታድዬ ቤተሰብ ስጦታ መጥቶልኛል።
ይከፈታል እንግዲህ
ይከፈት ይከፈት አትልልኝም?
ይከፈት ይከፈት ይከፈት።
ምን አምጥተህልኝ ነው ይሄ?
ያው እንግዲህ ዩኪ ለውድ ሰው የሚሰጥ ውድ ስጦታ ነው። ቤተሰብ ያው ያለኝ አቅሜን ያደረኩትኝ የራሴ የነበረ ነው።
ወይኔ ታድዬ በማርያም በጣም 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 በሚያስፈልገኝ ሰዓት በጣም
ያስፈልግሻልን ብዬ አስቤ ነው።
ውይ በጣም
ከቤትም ስለማትወጪ ምንም ስለማትይ ቢያንስ እንኳን ይሄንን እንትን እያልሽ ጊዜ ሂድልሽ ብዬ ነው ኪዩዬ።
ውይ በጣም በጣም አመሰግናለሁ።
ሁለት ስጦታ ይቀረናል።
ውይ ሌላም አለ። ይሄ ራሱ በጣም ከበቂ በላይ ነው።
አንድና ሶስት ይቀራል።
እግዚአብሔርን
አሁን ደስ ያለሽን ቁጥር ደግሞ ጥሪ። አሁን ከአንድና ከሶስት
ከአንድና ከሶስት እሺ፣ ወደ ኋላ እንመለሳ። አንድ።
አንድ። አሁንም በጣም የምትወደው ስጦታ ነው።
ኧረ
በጣም በጣም
ኦ ሄኒ ግን ምን አስበህ ነው? በማርያም ኧረ ሲጀመር አይገባም እኮ ማርያምን።
ችግር የለም። ኧረ እንዴ እኔ ደስ ነው።
እኔ ካልወጣም ያልኩኝ ስለደበረኝ ነው። የምር በጣም ደብሮኝ ከቤት አልወጣም። ቤተሰብ በቃ አሁን ራሱ ቤተክርስቲያን ልሂድ በቃ በጣም ሲጨንቀኝ ቤተክርስቲያን ቅዳሴ ልሂድ ብዬ እየተጣጠብኩኝ ነበር ለመውጣት ማለት ነው። እና በጣም በቃ እየደበረኝ ነው የምውለው። ወይኔ በስመ አብ እንዴት እያስጠላኝ እንደምውል ማለት ነው።
አይ በዚሁ አጋጣሚ ቤተሰብ እንድትወጣ ባካችሁ፣ ቢያንስ 100 100 comment ውጪ ኪዩ ውጪ የሚል መሆን አለበት።
ቤተሰብ እና አሬ ትወጣለህ እኔ ቤተክርስቲያን
የእውነት በቃ ቢያንስ አየር ነው
ወጥቼስ ምን ሰራለሁ? ወጥቼም ስራ ፍለጋ ነው። ስራ ፈልጌም ምንም ማግኘት አልቻልኩም። እና
እንዞራለን፣ ከእግዚአብሔር ጋር እንታገላለን። በቃ ከፈጣሪ ጋር መታገል ነው። ቤት ከመቀመጥ ይሻላል ውጪ ቢያንስ ከሰው ጋር የሆነ ነገር ምንም ስንል ቢያንስ ያለንበትን የብቸኝነትና የ depression ስሜት በትንሹ እንኳን ይለቀናል። ያን በማሰብ እንጂ ምንም የሚሰራ ነገር ኖሮ አይደለም። እውነት ለመናገር እንዳለንበትም ከተማ ሰፊ ከተማም አይደለም። ስራም አሁን ክረምት ነው፣ ቅጥር አይኖርም። እስከ ጥቅምት በጣም እርግጠኛ ነኝ ያስቸግራል። ሰው ምናምን ያስፈልገናል። So እሱን እሱን እንደምንም እንታገላለን። ብቻ ግን ውጪ በሉ።
ኧረ ኧረ ቆይ ስጦታን ሳልከፍተው ልፍለፋ ጀመርኩኝ።
በዚህ አጋጣሚ ስጦታዋ ይሄም ይከፈት።
እሺ ይሄስ ደግሞ ምንድን ነው? ወይ ጉድ ምንድን ነው ግን? ምን አስበህ ነው? በጣም ተቸገርክ ማርያምን።
ምንድን ነው የምቸገረው?
እንዴ
ለተቸገርኩኝ አይባልም።
ከዚህ በላይ ምን ይባላል ታዲያ? እንዴ ይሄ ሁላ ስጦታ በአንድ ቀን አንበሸበሽከኝ እኮ።
ገና እንሞላለን።
ከፈት ከፈት
ሙሉ ነው እናደርጋለን። ከፈት
በጣም ጓጉቻለሁ። ምንድን ነው? ሰሌዳ ነው እንዴ?
ሲደብርሽ እንድትጽፊበት ነው ቤተሰብ።
ኦ
ያው ለ graduation ኑ አልነበርኩኝም።
ወይኔ ሲያምር! ከየት ነው ያገኘኸው? በማርያም ፎቶ ራሱ ሲያምር እዩት። በማርያም
ከቴሌግራም profile ሏ ላይ ወስጄ ነው። ትንሽ ድብዝዝ ካለ ከ profile ስለሆነ ነው።
ይዲታል ያው በእናትህ አያምርም? ጌታን በጣም ነው የሚያምረው። በስመ አብ
ገና ገና ከዚህም በላይ እናደርጋለን። ለኪዩ
ወይኔ ትልቅ ማስታወሻ ጌታን በጣም ነው የሚያምረው። በስመ አብ ወልድ
እዚሽ ጋር ትመታለች አርሴማ ከላይ አንቺ ከስር ይችላል።
ወይኔ ውይ ሲያምር ጌታን በጣም ነው የሚያምረው። ሁለቱም በጣም ደስ ደስ የሚሉ ስጦታዎች ማርያምን ትልቅ ትልቅ ማስታወሻ እግዚአብሔርን ትመጣለች። ወይኔ በስመ አብ ስታምር ደግሞ በጣም የምወደው ፎቶ ነበረ ከሁሉም ከተነሳኋቸው ላይ ማለት ነው። እና መመረቄ ምንም ዋጋ ባይኖረውም ግን ደግሞ ፎቶ ዋጋ የለውም።
አይባልም ኪዩ ተይ።
ይሄ እስካሁን ድረስ ምንም ነገር 4 ዓመት የለፋሁበት እስካሁን ድረስ ወፍ ምንም የለውም።
ተይ፣ no፣ የራስሽ credit
ግን
ተይ፣ ሁሉም በጊዜው ይሆናል። ሁሉም በጊዜው ውብ ነው። ለጊዜው ባለቤት መስጠት ነው። የመጨረሻዋ ደግሞ ያው የቡሄ ሰሞን እንደሆነ ታውቃላችሁ። ከማሚዬ የተሰጠላት ስጦታ ነው። ከገኒ የተበረከተላት ስጦታ ነው።
ከገኒ ምን ተላከልኝ? ከገኒ ምን ተላከልኝ? ገኒ ምን ላከችልኝ? እናንተ
ትንሽ ጉንፋን ይዞ ነው ድምጼ፣ ያው ክረምት ስለሆነ ቤተሰብ።
ሙልሙል ቤተሰብ፣ ሙልሙል ተላከልኝ። ይሄ የቡሄ ሙልሙል
አይ
በጣም አምሮኝ ነበር።
በጣም ሊያምራት እንደሚችል ደግሞ አስቤ ነበረ። ቤተሰብ በዚሁ አጋጣሚ
ወይ
ደስ ብሎሻል ኪዩ?
በጣም።
እግዚአብሔርን ደስ ስላለሽ በጣም ደስ ብሎኛል።
በጣም ደብሮኝ ነበር።
ተቀይማኛለች መሰለኝ። ስጦታ ሰጥቻት እንኳን አላቀፈችኝም።
ወደድሽም ጠላሽም፣ አለቀስሽም ሳቅሽም ማለፉ አይቀርም። ስለዚህ ለሚያልፈው ነገር ራሳችንን ዋጋ ማስከፈል አለብን ብዬ አላስብም እና እንደሚያልፍ ሁልጊዜ ለራሳችን ከነገርነው ነገ የተሻለ ቀን እንደሚመጣ ካመንን ምንም ነገር ማለፍ
በሚያስፈልገኝ ሰዓት በጣም ጭንቀት ውስጥ ነበርኩና እንደዚህ አይነት መጽሐፍት በጣም በሚያስፈልገኝ ሰዓት ነው እና ይሄ ደግሞ ያልጠበኩት።
አጋጣሚ ያው ትንሽ እንትን አጥሮኝ እንጂ አዲስ ልገዛላት ነበር ያሰብኩት። ብቻ ግን ይሄም በቂ ነው ብዬ አስባለሁኝ። ብቻ ግን ደስ ስላለሽ በጣም ደስ ብሎኛል ኪዩዬ፣ በዚሁ አጋጣሚ በእውነት።
በጣም ደስ ብሎኛል። በጣም thank you በጣም።
እና የቅዳሴ ሰዓትሽንም አልሻማብሽ።
በጣም በጣም thank you እግዚአብሔርን በጣም ትልቅ ስጦታ ነው ይዘህልኝ የመጣው። በጣም አላሰብኩትም ሁላ የምር እና ትልቅ ማስታወሻ ነው። በጣም አመሰግናለሁ። ቤተሰብ አመስግኑልኝ፣ thank you በሉልኝ። ይሄን በጣም ክበርልኝ።
ኧረ አይገባም ኪዩዬ፣ አይገባም።
ምን እንደምን አላውቅም፣ ብቻ ክበርልኝ። አመሰግናለሁ በጣም።
ችግር የለም። እኔ ኪዩ የከፈለችልኝን መስዋዕት የሆነ ቀን እነግራችኋለሁ።
ነገር ነው።
በጣም ብዙ መስዋዕት ከፍላልኛለች። ቢያንስ እኔ ሩቡን እንኳን አላደረግኩላትም። እንዲህ ነው የሚሰማኝ እኔ እና ብቻ ደስታዋ ደስታዬ ነው እህቴ። አንቺም ክበሪልኝ። እግዚአብሔር እንደው ካለሽበት ጭንቅ ያውጣሽ ነው የምለው እኔ። ፈጣሪ የልብሽን መሳት ይፈጽምልሽ።
አሜን። ሰላም ሁኑልን።